ደግሞ አንዳንዱ ምስኪን ከቆሌው ሲጣላ ጮማ ለሚቆርጠው ይውላል ሲጣላ። አንዳንድ ሰው አብዷል፣ ጸበል እየጠጣ ውስኪ ያስወርዳል። የሆነ ሰው ታሟል፣ መንገድ እየሰራ በየት ልሂድ ይላል። የሆነ ሰው አብዷል፣ ልጅ እየረገጠ ቀን በቀን ይወልዳል። ያው አንዳንዱ ታሟል፣ ዛፍ እየቆረጠ ጥላ ይፈልጋል። የሆነ ሰው አብዷል፣ ልጅ እየረገጠ ቀን በቀን ይወልዳል። እሺ፣ ህመም በዝቷል መሰለኝ። እንግዲህ እኔም ህመም ነውና ርዕሱን ተቀጽላ የሚል ቅጽል ስም ስጡት። የሆነ ሰው ታሟል። መቼም ጤና የለኝ፣ ጤና እያሳሰበኝ በማስተዋል ናፍቆት እየተሰቃየሁ በመጠየቅ ጠኔ እየተበራየሁ ስለ ሰው ስጠይቅ ደህና ሰው አጣለሁ። በሆነ ባልሆነው የታመመ ያለሁ። እንዳያደናግር መካሪው ይመከር፣ ክፉ እንዳይናገር ነጋሪው ይነገር። ሆኖ የኔ ነገር ለሰው አስባለሁ ሳላውቅ የኔን ችግር። ታዲያ በዚህ ችግር ቆሜ ስደናበር ቆሜ ስመራመር ቆሞ ከሚሄድ ሰው ጎዳናውን ሞልቶ ከሚተራመሰው በመኖር ውጥንቅጥ ከሚታመሰው ሰው የሆነ ሰው ታሟል። ውስጡን ለዳሰሰው፣ ውስጡን ለዳሰሰው ሀሳቡን ላሰሰው ታሟል የሆነ ሰው። ያው አንዳንዱ ታሟል፣ ዛፍ እየቆረጠ ጥላ ይፈልጋል። ቆጠቆጠኝ ይላል እየቆጠቆጠ ጨፌ ጠፋ ይላል ሜዳ እየጋጠጠ። እየቆጠቆጠ ዛፍ እያሳረጠ ሜዳ እየረገጠ ሜዳ እያስረገጠ ድርቅ መታኝ ይላል ደርቆ እያንጋጠጠ። የሆነ ሰው ታሟል፣ መንገድ እየሰራ በየት ልሂድ ይላል። የጥንቱን ጎዳና ላያድሰው ምሶ እንሂድ ይለናል መንገዱን አፍርሶ። መግቢያ በሩን ዘግቶ ከውጭ እያጠረ በውጭ እያደረ በውጭ እየኖረ በየት ልግባ ይላል ቤቱን እየዞረ። አንዳንድ ሰው ታሞ እየተበሳጨ ዘሩን ይፈልጋል ዘሩን እየረጨ። ረጅም ዘንግ ይዞ ይሄዳል በንብርክክ የፊቱን ያነባል ያለፈን ሊተርክ። የሆነ ሰው አብዷል፣ ልጅ እየረገጠ ቀን በቀን ይወልዳል። ልጁን እያሻሸ ልጅ እኮ ነኝ ይላል። ልጅን ለማታለል መኪና ይገዛል። እረ አንዳንዱ ታሟል አውቄ ነው ብሎ ከእውነቱ ተጣልቷል። ያው አንዳንዱ ደግሞ አውቄ ነው ብሎ ለማስተማር ቆሞ መልሱን መልሱን ይናገራል ጥያቄ ሳይጠይቅ ተመለሰ ይላል እሱ ሳይጠየቅ። ደግሞ አንዳንዱ ምስኪን ከቆሌው ሲጣላ ጮማ ለሚቆርጠው ይውላል ሲጣላ፣ በጥሬ በልቶ አደር ይውላል ሲጠላ። ብቻ በጠቅላላ ሲጠላ ሲጠላ ቀኑን ይውልና ሲመሽ ድፍት ይላል ትልሙን ሳያቀና። በዚያው እንቅልፍ ወስዶት ስራውን ተኝቶ ደግሞ ተመልክቶት ህልም ህልም አየሁ ይለናል ስራው ለሱም ታይቶት። ምነካ ምነካ ስንለው መልሶ እንደገና ቅዠት ነው ይለናል እሱም ባነነና። አንዳንድ ሰው አብዷል፣ ጸበል እየጠጣ ውስኪ ያስወርዳል። አስራት እየወጣ አስራት እያወጣ 10 ብር ይከዳል። ጠዋት እየሰገደ ማታ ያሰግዳል። ጠዋት እያስቀደሰ ማታ ያስለቅሳል። አንዳንድ ሰው ስቷል፣ ሰው ልሁን እያለ ሰው ገፍቶ ይሄዳል። ሰው አርገኝ እያለ የሰውን በግ ያርዳል። ላይበት እያለ መነጽር ይገዛል። ስለ ማንነቱ ደግሞ ሲጠራጠር ጠቆራችሁ ይላል አይቶን በመነጽር። ተቀደምኩኝ ይላል፣ ተቀደምኩኝ ይላል ቁጭ ብሎ እየዋለ። ቁርጡን ልወቅ ይላል፣ ቁርጡን ልወቅ ይላል እየወላወለ። ገመድ ስጡኝ ይላል እየተሰቀለ። ቆሞ ላሰበው ሰው ሀሳብ ላሰሰ ሰው ታሟል አንዳንድ ሰው ዘሟል የሆነ ሰው። ሐውልት ይሞግታል እንደ ድንጋይ ቆሞ፣ ወሰባዬ ይላል ስብሰባ ታድሞ፣ ቀጥ በሉ ይላል እሱ ተቆላሞ።
አንዳንዴ እኔም አሞኝ ያመመው ሰው አይቶኝ አስተውል ይለኛል፣ አስተውል ይለኛል እየተዋወቀኝ፣ ባፉ እየቀረበ በልቡ እየራቀኝ፣ የመከረ ሁሉ አስተዋይ ነው ሊለኝ፣ የመከረ ሁሉ አስተዋይ ነው ሊለኝ፣ ቆሞ ላሰበ ሰው፣ ሀሳብ ላሰሰ ሰው ታሟል። አንዳንድ ሰው፣ አንዳንድ ሰው ታሟል። እንዴት ነህ ለሚለው ግን ደህና ነኝ ይላል። ታዲያ መች ይድናል? ታዲያ መች ሊድን ነው ህመሙን ደብቆ ደህና ነኝ እያለ በደህና ሰው ስቆ? መቼም ሁሉም እስኪገለጥ ጊዜውን ጠብቆ ታማሚ ይቆማል ጤነኛ ሰው ወድቆ። እንግዲህ ካልጠፋ ህመም በሀገሩ፣ ሰው ካልተገለጠ እንግዲህ በግብሩ፣ ሲጋፋ ከዋለ ሁሉም በመንደሩ፣ እንዲሁ በቅይጥ ከዋሉ ካደሩ፣ አንድ ይበለው እንጂ የፈጠረው ጌታ፣ የሰው ችግርማ በሰው መች ተፈታ። እንግዲህ ፈጣሪ፣ እንግዲህ ፈጣሪ ለስጋው ያደላ ነፍሱ ስለሳሳ፣ የመንፈሱን ሐኪም ሲያጣው እንዳይከሳ፣ አሞኝ ነው እያለ ሊድን እንዲነሳ፣ ሀሳባችን አይተህ፣ ሀሳባችን አይተህ እንድናስብ አርገን፣ ወደ መንፈሳችን ዝለቅና አክመን። መቼም ጤና የለኝ፣ መቼም ጤና የለኝ እንዲሁ እንዲህ ስል እንዲሁ እንዲህ እያልኩ በሰው እንዳልዳኝ፣ በሰው ጊዜ ስቄ ጊዜ እንዳይከዳኝ፣ ደህና ነኝ እያልኩኝ ህመሜ እንዳይጎዳኝ፣ እብዶች እብድ የሚሉት ጤነኛ ሰው አርገኝ፣ እባክህን እርዳን፣ እባክህን እርዳኝ። አመሰግናለሁ። አንዲት አጭር ልበልላችሁ። መሄድ፣ መሄድ፣ መሄድ። እኔን ተሸክሜ ራሴን በእኔው ክንድ በወደድኩት መንገድ ዝም ብዬ ስሄድ፣ በመረጥኩት መንገድ ዝም ብዬ ስሄድ፣ እንደው ስሄድ ስሄድ፣ እንደው ብሄድ ብሄድ አልደርስ አልኩኝስ። ምነው እየሄድኩኝ ሳልደርስ እየመሸ ሳልደርስ ነጋስ። ወሳጅ ነው መሰለኝ የመረጥኩት መንገድ፣ ጫፍ የለውም መሰል የመረጥኩት መንገድ፣ ለመድረስ እያልኩኝ ይሄው አለሁ ስሄድ እደርሳለሁ እያልኩ ከረምኩኝ በመንጎድ፣ ከረርኩኝ በመንጎድ በመሄድ። ቢሆንም መሄድ ነው የልቤ ቁም ነገር፣ ወትሮም መድረሻዬ መጀመሪያ ነበር።
እንግዲህ አስቀድሜ ክቡሩን ስለማክበር ለሱ ጥቂት ኃይለ ስንኝ እናገርና ወደ ራሴ ሀሳብ እገባለሁ። እንዝህላልነት ዋጋ እንዳያሳጣው፣ እንዝህላልነት ዋጋ እንዳያሳጣው ነፋስን በመፍራት ዱቄቱን ሸሸገ። መጸው ጣዕም ወቅቱ ሀጋይ በጋ ቢሆን እንጀራን በአመድ ቀለቡ አደረገ። አዎ፣ አበባና ፍሬ እንዳረም ሲቆጠር ገበሬው ይሰንፋል፣ ግጦሹ ይሰፋል። ወንፊት ያሉት ዘመን ግርድ እያነፈሰ እንክርዳድ ይነፋል። እንዲያ ነው። ክብር ለአያሙሌ ይሁን። ወደ ራሴ ሀሳብ ልግባ። እንደ መግቢያ ዓለም ያክል ሀሳብ የተሸከመ ሰው እረፍት አያገኝም ፍቅር ቢዳብሰው። ቢሆንም እውነታው ሞቴ አንቺ ነሽና ነይ ኑሮዬን ልፍታው። ታሪክ አንድ አይነት ኮከቦች። ጨርሻለሁ አለ። ገጸ ፍሱህ ወጣት የሕይወትን ፍሬ ከነገለባዋ በመገደድ ዋጣት። እጮኛ ነበረው፣ ራዕይ ነበረው፣ ፍጹም እምነት ይዞ ከሴቲቱ መዳፍ በድፍረት ያኖረው።
ፍቅር የልብ አይደል? ድፍረት የፍቅር አይደል? ሳይጠራጠሩ ሳያወላውሉ መዳፍ ላይ ማስቀመጥ፣ መዳፍ ላይ መደልደል። እምነት ከልብ አይደል? አዎ፣ ልጁ ህልም ነበረው። ልጁ ዘር ነበረው። ልጁ ህልም ነበረው። ልጁ ዘር ነበረው። መሬት ሆዷ መሀል ማህፀን እርሻ ላይ ሊያብብ የቀበረው፣ እንዲህ አፍታ ሳይቆይ የህይወት ባለቤት የልጅቱን አካል ከመቃብር አፍ ጋር አንድነት ሊያጉረው። በእርግጥም ልጅየው ሊታመን የሚችል፣ ሊገለጥ የሚችል ተከድኖ የቀረ አንድ እውነት ነበረው። አልፎ አልፎ እንደዚህ፣ አልፎ አልፎ እንደዚህ ሀያል ብቸኝነት አብዝቶ ሲሰማኝ መጠጥ ነው ወዳጄ፣ ድራፍት ነው የሚያጽናናኝ። እናም ከማልጠፋበት ቤት አዝዤ ስጠጣ መልከቀና ወጣት ከተቀመጥኩበት ካለሁበት መጣ። ማለት ክፍት ወንበር ነበረ። ወንበሩን እያየ ይህን ተናገረኝ፣ ይህንን ጠየቀኝ። ብቻህን ነህ መሰል፣ ሰው አለው ጀለሴ? ከመምጣትህ በፊት ከመምጣቴም ቀድሞ አዎ ሰው ነበረው፣ ይህ ነበረ መልሴ። በነገራችን ላይ ብቻን መሆን ማለት፣ ብቻን መቅረት ማለት የራስን ሰው አጥቶ ከሰዎች ሰዎች ጋር የተደረቡለት። ስቦ ተቀመጠ። ጥቂት እንደቆየን የነገርኳችሁን ከላይ የጻፍኩትን ታሪኩን ነገረኝ። ህመሜ ሳያንሰኝ እሱን ደመረና ይበልጥ አሳመመኝ። ሲጃራ ለኮስኩኝ። እስጤ ላጭስ አለኝ። ታጨሳለህ አልኩት። ምግቤ እሱ ነው አለኝ። እንጃ ምን እንደሆን ልቤን ሞላው ፍርሃት። ለአስተናጋጇ ልጅ ጨምሪልን እስቲ መሳይ ትዕዛዝ ያለው ምልክት አሳያት። ለሱ ስድስተኛው ለእኔ ሰባተኛው ቀረበልን ድራፍት። ብርጭቆውን አየው። ብርጭቆውን አይቶ እኩሉን ጠጣለት። እኩል እንደጠጣ የሆነ አይነት ሐሳብ የሆነ አይነት ወሬ አፉ ላይ መጣለት። አፉን ጠረገና አረፋ ምንድን ነው አለና ጠየቀኝ። እኔም ልክ እንደሱ ብርጭቆዬን አየሁ። ብርጭቆ አየሁና ግማሹን ጠጣሁት። ግማሹን ጠጥቼ እሱ የጠየቀኝን ደግሜ ጠየቅኩት። አረፋ ምንድን ነው? ወዲያው ግን ጠይቄው ራሴው መለስኩት። አረፋ ተስፋ ነው። ተስፋውን ጨለጥከው፣ ተስፋውን ጨለጥኩት። ከፊት ያለውን ቀን ቀድመህ እየኖርከው፣ ቀድሜ እየኖርኩት። የእድሜውን ሁኔታ የእድሜን እውነታ ይህንን ነገርኩት። ዝምታ ነገሰ።